ጤና ይስጥልን ውድ የሃርመኒ ሚዲያ ቤተሰቦች፣ የዕለቱን ዜና ይዘን ቀርበናል። አብራችሁን ቆዩ። በቅድሚያም ዋና ዋናዎቹን። ህወሓት በሶስት አቅጣጫዎች አዲስ ጦርነት መክፈቱ ተሰማ። የኢትዮጵያና ኤርትራ ኃይሎች በጋራ ጥቃት ከፍተውብኛል ሲል ህወሓት ከሰሰ። በሁመራ አቅራቢያ ልጉድና በረከት በተባሉ አካባቢዎች ጦርነቱ ቀጥሏል። ዩናይትድ ኪንግደም የትግራይ ኃይሎች ከአማራ ክልል፣ የኤርትራ ደግሞ ከትግራይ ክልል እንዲወጡ ጠየቀች። በአዲስ አበባ ሁለት ህጻናት በአሰቃቂ ሁኔታ መገደላቸው ህዝቡን አስደንግጧል። የውጭ ዜናዎችንም ይዘን ቀርበናል። አብራችሁን ቆዩ። ህወሓት በሶስት አቅጣጫዎች አዲስ ጦርነት መክፈቱ ተሰማ። በዋግምራ ብሔረሰብ አስተዳደር ዝቋላ ወረዳ ጨዋ ወንዝና ቅዳሚት በተባሉ አካባቢዎች ጦርነት መካሄዱን የአካባቢዎች ነዋሪዎች ተናግረዋል። በአበርገሌ ወረዳ አቅጣጫም የከባድ መሳሪያ ድምጽ እንደሚሰማ ገልጸዋል። የዋግምራ ብሔረሰብ አስተዳደር ዋና አስተዳዳሪ ዶክተር ስቡህ ገበያው በህወሓት በሶስት አቅጣጫዎች በብሔረሰብ አስተዳደሩ ላይ ጦርነት መክፈቱን ከጦር ግንባር በስልክ ተናግረዋል። ወራሪው ቡድን በዝቋላ ወረዳ በቅዳሚት፣ በሰቆጣ ወረዳ በጸመራና በሐሙሲት አቅጣጫ ጦርነት ከፍቷል ብለዋል። ይህ በእንዲህ እንዳለ በወልዲያ ከተማና አካባቢዋ የተረጋጋ ሁኔታ ቢኖርም አንዳንድ አገልግሎቶች እንዳልተጀመሩ የከተማ ነዋሪዎች ተናግረዋል። ባንኮችን ጨምሮ አንዳንድ አገልግሎት መስጫ ተቋማት ስራ አልጀመሩም። ሆኖም የከተማ ውስጥ ትራንስፖርት፣ ውሃ፣ መብራት፣ ስልክና ኔትወርክ እየሰራ ነው። አገልግሎት ያልጀመሩ ተቋማት ስራ እንዲጀምሩ ከተማ አስተዳደሩ በድምጽ ማጉያ ሲቀሰቅስ ነበር በማለት አክለው ገልጸዋል። በወልዲያ ከተማና በዙሪያዋ የተኩስ ድምጽ አለመሰማቱንና የተረጋጋ ሁኔታ እንዳለም ነዋሪዎች ገልጸዋል። የኢትዮጵያ ኃይሎችና የህወሓት ታጣቂዎች ለ5 ወራት ያክል የተኩስ አቁም ካደረጉ በኋላ ችግሮች በሰላማዊ መንገድ ይፈታሉ ተብሎ ሲጠበቅ የነበረ ቢሆንም ጦርነቱ እንደገና አገርሽቶ በተለያዩ ግንባሮች ካለፈው ነሐሴ 17 2014 ጀምሮ ውጊያው ቀጥሏል። ለተኩስ አቁም መፍረሱ አንዱ ሌላውንም ይከሳል።
የኢትዮጵያና ኤርትራ ኃይሎች በጋራ ጥቃት ከፍቶብኛል ሲል ህወሓት ከሰሰ። የህወሓት ቃል አቀባይ ክንደያ ገብረ ሕይወት ለአጃንስ ፍራንስ ፕሬስ ጥቃቱ ከኤርትራ አቅጣጫ መምጣቱን ተናግረዋል። ሆኖም የዜና ወኪሉ የቡድኑን ክስ በገለልተኛ ወገን ማጣራት እንዳልቻለ አመላክቷል። ሌላኛው የህወሓት ቃል አቀባይ ጌታቸው ረዳ በበኩላቸው በትዊተር ገጻቸው ከባድ ጥቃት በአንዳንድ አካባቢ እየተሰነዘረ መሆኑንና አማጽያኑም የራሳቸውን ይዞታ እየተከላከሉ ነው በማለታቸው ዘገባው ጠቅሷል። የዜና ወኪሉ ከኢትዮጵያ ፌዴራል መንግስት ጋር ጉዳዩን ማብራሪያ ማግኘት እንዳልቻለም ገልጿል። ሆኖም በትናንትናው ዕለት መንግስት ህወሓት በምዕራባዊ የሀገሪቱ ክፍል ጥቃቱን ማስፋፋቱን ያመላከተ መግለጫ መስጠቱንም ዘገባው ጠቅሷል።
በሁመራ አቅራቢያ ልጉድና በረከት በተባሉ አካባቢዎች ጦርነቱ ቀጥሏል። በሰሜን ኢትዮጵያ ዳግም ያገረሸው ጦርነት በተለያዩ የአማራ ክልል አካባቢዎች መቀጠሉን ባለስልጣናትና እማኞች አመለከቱ። በተለይም በሁመራ አቅራቢያ ልጉድና በረከት በተባሉ አካባቢዎች ጦርነቱ መቀጠሉን ነው የተነገረው። በሁመራ ከተማ ሰላማዊ እንቅስቃሴ ቢኖርም የተኩሱ ድምጽ በቅርብ ርቀት የሚሰማ ቢሆንም ንግድ ቤቶች ክፍት ናቸው። ተሽከርካሪዎችም ከተማ ውስጥ እንደተለመደው ነው እንቅስቃሴያቸው በማለት አክለው ገልጸዋል።
ዩናይትድ ኪንግደም የትግራይ ኃይሎች ከአማራ፣ የኤርትራ ደግሞ ከትግራይ እንዲወጡ ጠየቀች። እንደ አዲስ የተቀሰቀሰውን ጦርነት ተከትሎ ዩናይትድ ኪንግደም የትግራይ ኃይሎች በአስቸኳይ ተኩስ አቁመው ከአማራ ክልል እንዲወጡ፣ የኤርትራ ሰራዊት ደግሞ ከትግራይ ክልል እንዲወጡ ጠየቀች። የዩናይትድ ኪንግደም የአፍሪካ ጉዳዮች ሚኒስተር ቪኪ ፎርድ 22 ወራት ላስቆጠረው ግጭት ጦርነት መፍትሄ ስላልሆነ ተፋላሚዎች ልዩነታቸውን በጠረጴዛ ዙሪያ መፍታት አለባቸው ሲሉ ጥሪ አቅርበዋል። 2 ዓመት ሊደፍን የተቃረበው የእርስ በርስ ጦርነት ጋብ ብሎ ከቆየ በኋላ ከአንድ ሳምንት በፊት እንደ አዲስ ተቀስቅሷል። ጦርነቱ ዳግም ላገረሸበት ምክንያት የጦርነቱ ተፋላሚዎች ወገኖች አንዳቸው ሌላኛውን ተጠያቂ ሲያደርጉ የቆዩ ሲሆን ጦርነቱ መልሶ በማስጀመር በጥቂት ቀናት ውስጥ የትግራይ ኃይሎች ቆቦን ከተማን ጨምሮ አዋሳኝ የድንበር አካባቢዎችን ይዘዋል። ቪኪ ፎርድ ነሐሴ 26 2014 ዓ.ም ባወጡት መግለጫ የትግራይ ኃይሎች በአስቸኳይ ግጭት አቁመው ከአማራ ክልል በመውጣት ወደ ትግራይ መመለስ አለባቸው፣ የኤርትራ ኃይሎች ደግሞ ትግራይ መልቀቅ አለባቸው ብለዋል። ቪኪ ፎርድ ይህንን መግለጫ ያወጡት የኢትዮጵያ የእርስ በርስ ጦርነት በተጨማሪ ግንባሮች ተስፋፍቶ ስለመቀጠሉ የሚያመላክቱ መረጃዎች በወጡበት ወቅት ነው።
በአዲስ አበባ ሁለት ህጻናት በአሰቃቂ ሁኔታ መገደላቸውን ህዝብን አስደንግጧል። በአዲስ አበባ ከተማ አንዲት የቤት ሰራተኛ ሁለት ህጻናትን በአሰቃቂ ሁኔታ ከገደለች በኋላ በቁጥጥር ስር መዋሏን ፖሊስ አስታውቋል። በህጻናቱ ላይ የፈጸመችው ይህ የግድያ ወንጀል ያጋጠመው በለሚኩራ ክፍለ ከተማ አራብሳ ኮንዶሚኒየም ተብሎ በሚጠራው የጋራ መኖሪያ ቤት መንደር መሆኑን ፖሊስ ገልጿል። የአካባቢው ነዋሪዎች ለመግለጽ እጅግ አሰቃቂ ነው ያሉት የግድያ ወንጀል ድርጊት የተፈጸመባቸው ሁለት ህጻናት የ2 እና የ3 ዓመት ዕድሜ ያላቸው ወንድምና እህት ናቸው። የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ እንደተናገሩት እጅግ በጣም አሳዛኝና ዘግናኝ በተባለው በዚህ ወንጀል የተጠረጠረችው የቤት ሰራተኛ የ19 ዓመት ወጣት መሆኗን ገልጸዋል። በሁለቱ ህጻናት ላይ ግድያው ከተፈጸመ በኋላ ተጠርጣሪዋ የቤት ሰራተኛ በቁጥጥር ስር የዋለችው ወንጀሉን መፈጸሟን በማመን ለፖሊስ እጇን ከሰጠች በኋላ መሆኑን የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ተናግረዋል። ኮማንደር ማርቆስ የወንጀል ድርጊቱ የተፈጸመው ሐሙስ ነሐሴ 26 2014 ዓ.ም ከረፋዱ ከ3 ሰዓት ተኩል እስከ 4 ሰዓት መሆኑን ገልጸው ተጠርጣሪዋ ህጻናቱን አንቃና ስለት ተጠቅማ በአሰቃቂ ሁኔታ መግደሏን የሚያመላክቱ መላምቶች አሉ ብለዋል። የህዝብ ግንኙነት ዳይሬክተሩ ከወንጀሉ በኋላ ለፖሊስ እጇን የሰጠችው ተጠርጣሪዋ ድርጊቱን ለመፈጸም ምክንያቷ ምን እንደሆነ እንዲሁም የአእምሮ ጤንነት ሁኔታዋን ለማወቅ ምርመራዎች እየተካሄዱ ነው ብለዋል። በተጨማሪም ፖሊስ እያሰባሰበ ያለው መረጃ እንደሚጠቁመው ተጠርጣሪዋ አሰሪዋ ከሆኑት ከህጻናቱ ወላጆች ጋር የተፈጠረ ጸብ ለወንጀሉ መፈጸም ምክንያት ሳይሆን እንደማይቀር አመላክተዋል። በወንጀሉ የተጠረጠረችው ግለሰብ በቤት ሰራተኝነት ግድያ ለመፈጸም በቤት ስታገለግል መቆየቷን ኮማንደር ማርቆስ አስታውቀዋል። የቤት ሰራተኛዋ ወንጀሉን የፈጸመችው ወላጆች የሌሉበትን ሰዓት ጠብቃ ነው ሲሉም አመላክተዋል። ሁሉንም በእጅግ አሳዝኗል ያሉት ኮማንደር ማርቆስ ወላጆች የሚቀጥሯቸውን የቤት ሰራተኞችን ማንነት ተጠንቅቀው ማወቅ ይገባቸዋል ሲሉም መክረዋል። ወደ ውጭ ዜናዎች እናልፋለን። አብራችሁን ቆዩ።
ባይደን የትራምፕ ደጋፊዎች ለአሜሪካ ዲሞክራሲ ስጋት ናቸው አሉ። የቀድሞ ፕሬዝዳንት ዶናልድ ትራምፕ "Make America Great Again" ወይም አሜሪካን ዳግም ሀያል እናደርጋት የሚለውን አጀንዳ የሚያራምዱ ኃይሎች አገሪቱን ወደ ኋላ ለመመለስ ቆርጠዋል ሲሉ ፕሬዝዳንት ባይደን ተናግረዋል። ባይደን ይህን ንግግር ያደረጉት ትናንት ሐሙስ ነሐሴ 26 የአሜሪካ የነጻነት አዋጅ በተፈረመበት ፊላዴልፊያ ነው። ጆ ባይደን በንግግራቸው እንደ አውሮፓውያን አቆጣጠር 2020 ተካሂዶ በነበረው ፕሬዝዳንታዊ ምርጫ የዶናልድ ትራምፕ ድምጻቸውን የሰጡ 70 ሚሊዮን አሜሪካውያን በሙሉ እየተቹ እንዳልሆነ ተናግረዋል። ባይደን የሪፐብሊካን ፓርቲ በዶናልድ ትራምፕ ተጽዕኖ ውስጥ እንደሚገኝና የማጋን ጽንሰ ሐሳብ አራማጅ የሆኑ ሪፐብሊካኖች ለአገሪቱ ስጋት መሆናቸውን ተናግረዋል። ፕሬዚዳንት ባይደን ባለፈው ዓመት ወደ ካፒቶል ሂል ህንጻ በኃይል ዘልቀው የገቡት የትራምፕ ደጋፊዎች አገር ወዳድ ሳይሆኑ አማጺዎች ናቸው ብለዋል። ባይደን ለረጅም ጊዜ የአሜሪካ ዲሞክራሲ የተረጋገጠ እንደሆነ ለራሳችን ስንነግር ቆይተናል። ይህ ግን አይደለም። ዲሞክራሲ ልንከላከል ይገባል። እያንዳንዳችን ዲሞክራሲ መጠበቅ አለብን ብለዋል። ዲሞክራቱ ባይደን ይህን ንግግራቸውን እያደረጉ ሳለ ከታዳሚዎች ከአንድም ሁለትም ጊዜ የተቃውሞ ድምፅ ተሰምቶ ነበር። ባይደን ለዚህ የተቃውሞ ምላሽ ሲሰጡ የመናደድ መብት አላቸው፣ ይህ ዲሞክራሲ ነው ብለዋል።
የአርጀንቲና ምክትል ፕሬዝዳንት ከግድያ ሙከራ ለጥቂት አመለጡ። የአርጀንቲና ምክትል ፕሬዝዳንት ክሪስቲና ፈርናንዴዝ ሐሙስ ምሽት ከግድያ ሙከራ ለጥቂት አመለጡ። ምክትል ፕሬዝዳንቷ በጥይት ከመመታት የዳኑት የተኳሹ መሳሪያ በመንከሱ ነው ተብሏል። ዴ ክሪችነር ከመኖሪያ ቤታቸው ውጭ ለተሰበሰቡ ደጋፊዎቻቸው ሰላምታ በመስጠት ላይ ሳሉ ነበር አንድ ግለሰብ ከህዝብ መካከል ወጥቶ ፊታቸው ላይ ሽጉጡን አነጣጥሮ ለመተኮስ የሞከረው። የአርጀንቲና ፕሬዝዳንት አልቤርቶ ፈርናንዴዝ ምክትል ፕሬዝዳንቷ ፊት ላይ ተነጣጥሮ የነበረው ጦር መሳሪያ አምስት ጥይቶች ጎርሶ የነበረ ቢሆንም ቃታው ሲሳብ ግን ሳይተኩስ ቀርቷል ብለዋል። ምክትል ፕሬዝዳንቷ በሙስና ወንጀል ተጠርጥረው ፍርድ ቤት ክሳቸውን በመከታተል ላይ ባሉበት በዚህ ወቅት ነው የግድያ ሙከራ የተፈጸመባቸው። የቀረበባቸውንም ክስም ፖለቲካ ዓላማ የያዘ በሚል በተደጋጋሚ ውድቅ ሲያደርጉ ቆይተዋል። ፖሊስ ለሀገር ውስጥ መገናኛ ብዙኃን የ35ቱ ብራዚላዊ ምክትል ፕሬዝዳንቷን ለመግደል በመሞከር በቁጥጥር ስር መዋሉን ገልጾ ግለሰቡ ምክትል ፕሬዝዳንቷን ለመግደል ምን እንዳነሳሳው ለመረዳት ምርመራ እየተደረገ እንደሆነም ገልጸዋል። ውድ ቤተሰቦቻችን፣ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። አብራችሁን ስለቆያችሁ እናመሰግናለን።